ባለፈው ዓመት ያመረትነው የሰብል ምርት ከአምናው ብቻ በ100 ሚሊዮን ኩንታል ይበልጣል። ለዚህ ነው ስንዴ እንግዲህ እስካሁን import አቁመናል። አሁን እናንተም ካገዛችሁን የኛ ሀሳብ የስንዴ እርዳታ ይብቃን ነው፣ በቂ ስለምናመርት በ fruit፣ በስንዴ፣ በሩዝ፣ በቡና፣ በሻይ በጣም በጣም አስደማሚ ነገሮች አሉ። አግዙን። ከዚያ በላይ ልንሰራ ግን እንችላለን፣ potential ስላላት ኢትዮጵያ። ሁለተኛ ኢንዱስትሪ እንመልከት። ኢንዱስትሪ አጎዋ ታገደ ሲባል በቃ አለቀልን ያለ ሰው አለን ኢትዮጵያ ውስጥ? ኢንዱስትሪያችን ግን እንዴት እየሆነ እንደሆነ ልክ ትናንት ኮሪደር እንዳያችሁት እኔ እንደውም advise የማደርጋችሁ ኢንዱስትሪ ብቻ ጎብኙ። ኢትዮጵያ ውስጥ ነው ትላላችሁ። ስድስት፣ ሰባት፣ ስምንት የሚጠጉ የኤሌክትሪክ መኪና የሚያመርቱ ኢንዱስትሪ ኢትዮጵያ ውስጥ አለ። አይመስላችሁም እናንተ? ቱሪዝም ተመልከቱ። ዘንድሮ እኮ 38 ሚሊዮን ሰው local tourist ኢትዮጵያ ውስጥ ተመዝግቧል። ዘንድሮ ማታ ስጎበኙ አላያችሁም? እንደ አዲስ አበባ ውስጥ ያው እርሶም ማታ ማታ አየው እንዳሉት ማለት ነው። እና ቱሪዝም ላይ በአዲስ አበባም በውጭም አሁን ጎርጎራ ላይ የተሰራው ነገር የት ታገኙታላችሁ? ወንጪ እዚህ ቅርብ ነው፣ ተመልከቱ የተሰራውን ስራ። ይሄም ማስፋት አለብን። 20፣ 40፣ 50፣ 100 አይበቃንም። ማራከስ ሳይሆን ማብዛት ነው ያለብን ፕሮጀክቶች። እኔ ህዳሴን ብታዩ ደስ ይለኛል። ከዚህ ቀደም የምታውቁ ሰዎች ህዳሴ በጣም በጣም አስደንጋጭ በሆነ መንገድ ነው ያለቀው። እያየ ነው፣ እያየ ነው፣ እያየ ነው። ልክ እንደ ህፃን ልጅ እያደገ እያደገ ሲጎረምስ ድምፁም ጺሙም እንደሚቀየረው ነው ህዳሴ የሆነው። በጣም በጣም የሚያኮራ ስራ የተሰራው፣ የሚያኮራ። ከፈለጋችሁ የአረብ ሚዲያዎች ስሙ እንዴት እንደሚጮሁ የግብጽ ሚዲያዎች። ይሄ ለእናንተም ለእኛም ለኢትዮጵያ ሕዝብም ትልቅ ድል ነው። በአፍሪካም በጣም ትልቁ ድል ነው። ከሞተበት ነው የተነሳው ህዳሴ። ከፈለጋችሁ መርምሩ ምን እንደነበረ ምን እንደሆነ። 1 ሊትር ውሃ መያዝ የማይችል ግድብ ነው በቢሊየን ሜትር ኪዩብ ውሃ የሚይዝ እና ተርባይን የሚያንቀሳቅስ ግድብ የሆነው ባለፉት 5 ዓመታት with all this problem፣ ውጊያውም ጭቅጭቁም እያለ ማለት ነው። ኢኮኖሚውም በዛ መንገድ ማየት ጥሩ ነው።